ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል፣ የሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁኝ ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe በማድረግ ቤተሰብ እንሆንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎች የምገባ ነው የሚሆነው። በቅድሚያም እንግዲህ የአፍሪካ የዓመቱ ምርጥ ተጫዋቾች ይፋ ሆነዋል። በበርካታ የመገናኛ ብዙኃን ይዘውት እየወጡ ባሉ መረጃዎች የዘንድሮ የውድድር የአፍሪካ የዓመቱ ምርጥ ሶስት ተጫዋቾች እጩን አሳውቋል። በዚህ መሰረት የፕሪሚየር ሊጉ ተጫዋቾች ከቼልሲ ኤድዋርድ ሜንዲ፣ ከሊቨርፑል መሐመድ ሳላህ እንዲሁም ደግሞ ከማንቸስተር ሲቲ ሪያድ ማህሬዝ በመጨረሻ ሶስት እጩዎች ውስጥ የተካተቱ ተጫዋቾች መሆን ችለዋል ማለት ነው። እንግዲህ ይህንን ባለፈው ማህሬዝ ይመስለኛል ካልተሳሳትኩኝ ያነሳው የአፍሪካን፣ በአሁኑስ ማን ያነሷል የሚለው የሚጠበቀው የሚሆነው ግን በጣም እድል ያለው በእርግጥ ከሴኔጋል ብሔራዊ ቡድን ጋር የሚጓዘው ነገር የሰራው ስኬት ቢታይም፣ ሆኖም ግን በአፍሪካ ላይ አፍሪካን ወክሎ እንግዲህ በአውሮፓ ባደረጋቸው ውድድሮች በቺቺ ላይ እንግዲህ የበላይነቱን እያሳየ የሚገኘው ኤድዋርዶ ሜንዲ ይመስለኛል። እንግዲህ እንደ እኔ ግምት ምናልባት ይህንን ክብር ሊያገኝ የሚችለው ኤድዋርዶ ሜንዲ ነው ብዬ ነው የማስበው ማለት ነው። ወደ ቀጣይ ዜና ስገባ ሊቨርፑል ደረጃቸውን ያሻሽሉበትን ውጤት በትናንትናው ዕለት አስመዝግበዋል። የመርሴዱ ክለብ ሊቨርፑል ወደ ኤላንድ ሮድ አቅንተው ሊድስ ዩናይትድን አሸንፎ መመለስ ችሏል። መሐመድ ሳላህ፣ ማኔና ፋቢኒዮ የሊቨርፑልን የማሸነፊያ ግቦች ያስቆጠሩ ተጫዋቾች ሆነዋል። ሳላ በሊጉ ያስቆጠረውን የግብ መጠን ወደ 100ም ከፍ ማድረግ ችሏል። ሃርቪ ኤሊዮት ባጋጠመው ከባድ ጉዳት ተቀይሮ ለመምጣትም ተገዷል። ውጤቱን ተከትሎ ሊቨርፑሎች አራት ደረጃዎችን በማሻሻል በ10 ነጥብ ሶስተኛ ደረጃ ላይ ሊቀመጡ ችለዋል ማለት ነው። እንግዲህ የሃርቪ ኤሊዮት ጉዳት በጣም አሰቃቂ ነው። ሃርቪ ኤሊዮት ጉዳት እግሩ ነው የዞረው። በጣም አሰቃቂ ጉዳት፣ ምናልባት በዚህ season ዳግም ላናየው የምንችልበት ወይም ደግሞ በ season ኡ መጨረሻ ላይ ምናልባት ወደ ሜዳ ሊመለስበት የሚችለው እድል ነው ያለው የሚመስለው። ከደረሰበት ጉዳት አንጻር በጣም ከባድ ጉዳት ነው። እግሩ ነው የዞረው፣ ከጉልበቱ በታች እግሩ ነው ወደ ግራ የዞረው ማለት ነው። በጣም ጉዳት ነበር የደረሰው። እንግዲህ ተጫዋቹን በቀይ ካርድ ወጥቷል። ጉዳት ያደረሰበት ተጫዋች በጆርዳን ሄንደርሰን ነው ተቀይሮ እሱም ተክቶ የገባው። እንግዲህ በሊቨርፑል ቤት በዚህ ውድድር ዓመት እንግዲህ በጣም ድንቅ ብቃቱን ሲያሳይ ነበረ ሃርቪ ኤሊዮት። ሆኖም ግን አሁን ደግሞ ይህ ተጫዋች በጣም አሰቃቂ ጉዳት ማስተናገዱን ተከትሎ ምናልባት ወደፊት ላናየው የምንችልበት season ን ላናየው የምንችልበትን እያስመለክ ተገደናል ማለት ነው። በእርግጥ ይህ ነገር ወደ ሌላ ደረጃ ባይመራና ይህ ተስፈኛ ተጫዋች እንግዲህ እንግሊዝ ፕሪሚየር ሊግ ላይ ማሸብረቅ የሚችልበት እድልም ይኖራል ተብሎ የሚታሰበው በእርግጥ በዚህ በጉዳት ምክንያት እስከ መጨረሻውም ሊቀር የሚችልበት እድል ይኖራል ማለት ነው። ወደ ቀጣይ ዜና ስገባ የማገኘው እንግዲህ አው የእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዦችን ለመናገር ያህል ማንቸስተር ዩናይትድ በ10 ነጥብ፣ ቼልሲም ሊቨርፑልም በተመሳሳይ 10 ነጥብና 8 8 8 ጎሎች ከ1 እስከ 3 ያለውን ደረጃ በእኩል ነጥብ በእኩል የጎል ክፍያ እየመሩ ነው የሚገኙት ማለት ነው። እንግዲህ በጣም የእንግሊዝ ፕሪሚየር ሊግ በጣም ሆኗል። ማንቸስተር ሲቲ በአራተኛነት ሲቀመጥ 9 ነጥብና 10 ጎል አለው። ብራይተን በ9 ነጥብ እንዲሁም ሁለት ጎል ኖሮ ቶተናም በ9 ነጥብና ምንም ጎል ሳይኖረው ጨርሷል። ከስድስት ያለውን ተቀምጧል ማለት ነው። እንግዲህ አርሴናል ነጥቡን ማሸነፉን ተከትሎ ወደ 16ኛ ከፍ ማለት ሲችል 3 ነጥብና 8 የግብ ዕዳ ይዟል ማለት ነው። እንግዲህ በጣም እንግሊዝ ፕሪሚየር ሊግ ካሁኑ እያጓጓ የመጣ ነው የሚመስለው ማለት ነው። ወደ ቀጣይ ዜና ስገባ እንግዲህ የማገኘው አዎ ያው በአውሮፓ የተደረጉ ትናንትና የተደረጉትን ታላላቅ ሊጎች ጨዋታ ውጤቶች ለመናገር ያህል ሊድስ ዩናይትድ በሊቨርፑል 3-0፣ በስፔን ላሊጋ ጨዋታዎች ኤስፓኞል በአትሌቲኮ ማድሪድ 2-1፣ ኦሳሱና በቫሌንሺያ 4-1፣ ካዲዜ በሪያል ሶሲዳድ 2-0፣ ሪያል ማድሪድ ሴልታ ቪጎን 5-2 አሸንፈዋል። በጣሊያን ሴሪ ጨዋታ ሳምፕዶሪያ ከኢንተር ሚላን 2-2፣ ቶሪኖ ከሳሌርኒታና በ4-0 በቶሪኖ አሸናፊነት ሲጠናቀቅ፣ ስፔዥያ በዩዲኔዜ 1-0፣ ካግላሪ በጄኖዋ 3-2፣ ኤሲ ሚላን ላዚዮን 2-0። እንግዲህ ጆዜ ሞሪኖ 1000ኛ ጨዋታቸውን በመሩበት ጨዋታ ሮማ ሳሱሎን 2-1 በሆነ ውጤት ማሸነፍ ችሏል ማለት ነው። በጀርመን ቡንደስሊጋ ፍራንክፈርት ከስቱትጋርት 1-1 ሲለያዩ ቦቹም በሄርታ በርሊን 3-1 ተሸንፈዋል። ሞንቼ ግላድባህ በተመሳሳይ ውጤት ቤሌፌልድን 3-1 ማሸነፍ ችሏል። በፈረንሳይ ሊግ ጨዋታ ሞንፔሌ ሴንቲቴን 2-0፣ ሬንስ በሪምስ 2-0፣ ብረስት ከአንገርስ 1-1፣ ሜትስ በትሮይስ 2-0፣ ቦርዶ በሊስ 3-2፣ ናንተስ በኒስ 2-0፣ ሊዮን ስትራስቡርግን 3-1 ማሸነፍ ችሏል ማለት ነው። እንግዲህ ይሄን ይመስላሉ ማለት ነው። በሳምንቱ መጨረሻ እሁድ ዕለት የተከናወኑ ታላላቅ ሊጎች ጨዋታዎች ማለት ነው። እንግዲህ ሁላችንም የምናናፍቀው የእንግሊዝ ፕሪሚየር ሊግ በተጨማሪ የአውሮፓ ሻምፒዮንስ ሊግ ሊመለስ ነው። የአውሮፓ ሻምፒዮንስ ሊግ እንግዲህ በነገው ዕለት ጨዋታውን ያደርጋሉ። በጣም አጓጊ የሚሆኑ ጨዋታዎች አሉ። ከዛም ውስጥም እንግዲህ የሚጠበቀው የባርሴሎና ከባየር ሙኒክ የሚያደርጉትም ጨዋታ በነገው ዕለት በጣም ተጠባቂ ጨዋታ ነው ተብሎ ነው እንግዲህ በብዙሃኑ ዘንድ የሚጠበቀው። በተለይም ደግሞ ያው ብዙም አጓጊ ባይሆንም ቪያሪያል ከአታላንታም አሪፍ ጨዋታ ነው በነገው ዕለት ያለው ጨዋታ ማለት ነው። እንግዲህ በነገው ዕለት የሚከናወኑ ጨዋታዎችን ለመናገር ያህል 1 ሰዓት ከ45 ላይ ቀደም ብሎ የሚከናወኑ ጨዋታ ሁለት ጨዋታዎች አሉ። የክርስቲያኖ ሮናልዶ ማንቸስተር ዩናይትድ ስዊዘርላንድ አቅንቶ ያንግ ቦይስን ያስተናግዳል። እንግዲህ ያንግ ቦይስን ይገጥማል። በሌላ ጨዋታ እንግዲህ ሲቪሊያ ከሳልዝበርግ ጨዋታቸውን ያደርጋሉ ማለት ነው። በተመሳሳይ 1 ሰዓት ከ45 ምሽት 4 ሰዓት ላይ ባርሴሎና ከባየር ሙኒክ ተጠባቂው ጨዋታ፣ ዳይናሞ ኬቭ ከቤኔፊካ፣ ቪያሪያል ከአታላንታ፣ ሊል ከወልፍስበርግ፣ ቼልሲ ከዜኒትበርግ፣ ማልሞ ከጁቬንቱስ ጨዋታቸውን የሚያደርጉ ይሆናል ማለት ነው። እንግዲህ ሮብም ቀጥሎ ይውላሉ ማለት ነው። ነገ እንግዲህ አስቀድሞ የማንቸስተር ዩናይትድ እና የያንግ ቦይስ እንዲሁም ሲቪያ ከሳልዝበርግ በሚያደርጉት ጨዋታ የ2021 የአውሮፓ ሻምፒዮንስ ሊግ ጨዋታዎች ይጀምራሉ ማለት ነው። እንግዲህ ወደ ቀጣይ ዜና ስገባ ቤንጃሚን ሜንዲን ነው የማገኘው። በአሰልጣኝ ፔፕ ጋርዲዮላ የሚመሩት ማንቸስተር ሲቲዎች በወንጀል የተጠረጠረውን ተጫዋች ቤንጃሚን ሜንዲን ማግለላቸው ሰምተዋል። ሲቲ በክለቡ ሱቅና ድረ ገጾች ላይ የሚጠቅሰው መገልገያዎች እንዲነሱ አድርጓል። የቤንጃሚን ሜንዲ ስም በክለቡ ድረገጽ ላይ ቢኖርም ደጋፊዎች የእሱም ማሊያ ግን መግዛት እንደማይችሉም ነው የተነገረው ማለት ነው። ኤድዋርዶ ሜንዲ በአስገድዶ መድፈር፣ በተለይ ህጻናትን አስገድዶ በመድፈር አንጻር አሁን በእስር ነው ያለው። እንግዲህ በእስር ነው ጊዜውን እያሳለፈ ያለው። ለማንቸስተር ሲቲ ግልጋሎት እየሰጠ አይደለም ያለው። እንግዲህ ይህንንም ወንጀል እነ ማንቸስተር ሲቲዎች ተባባሪ እንዳለመሆኑ ያንግል እንደማያበረታቱ እያሳዩ ነው የሚገኙት። እንግዲህ ቤንጃሚን ሜንዲን አግዶታል ማለት ነው። ከክለቡ ማንኛውም ነገር ላይ እንግዲህ ቤንጃሚን ሜንዲ አይገኝም ማለት ነው በዚህ ሰዓት። ወደ ቀጣይ ዜና ስገባ ፖል ፖግባን ነው የማገኘው። የተሳካ ጅማሮ ማድረግ እየቻለው የቀያዮቹ ሰይጣኖቹ የመሀል ሜዳ ተጫዋች ፖል ላቤሌ ፖግባ እንግዲህ ኮንትራቱ ሊያበቃ 12 ወራት ብቻ ነው የቀሩት። ፖግባ ከቅዳሜው ድል በኋላ የሚያቆየውን አዲስ ኮንትራት ለመፈረምም መወሰኑም ተገልጿል። ፖግባ አራተኛ ሳምንት በደፈነው የእንግሊዝ ፕሪሚየር ሊግ ሰባት ለግብ የሚሆኑ ኳሶችን አመቻችቶ በማቀበል ለቡድኑ ቁልፍ ሚናም እየተጫወተ ነው። እንግዲህ 10 እድሎችን ፈጥሮ ከ10ሩ እድሎች ሰባቱ ወደ ጎልነት ተቀይሮለታል ማለት ነው። እንግዲህ ባለፉት 2 ዓመታት ፖል ፖግባ ለማንቸስተር ዩናይትድ ስድስት assist ን ነበር ማድረግ የቻለው በእንግሊዝ ፕሪሚየር ሊግ። ሆኖም ግን በአሁኑ ገና በአራተኛው ሳምንት ሰባት assist ን ማድረግ ችሏል ማለት ነው። የኬቨን ደብሮይን እና የሄሪ ቴሪን በ20 assist የምንጊዜም የፕሪሚየር ሊጉ ከፍተኛ assist አድራጊነትን ሪከርድ እንግዲህ ከወዲሁ እድል እያለው ነው ማለት ነው። ቀሪ 34 ጨዋታዎች እየቀሩ 14 assist ኦችን ከዚህ በኋላ እንግዲህ ማድረግ የሚችል ከሆነ ቤንጃሚን ፖል ፖግባ እንግዲህ የግሉን ማድረግ ይችላል ማለት ነው። የምንጊዜውም የፕሪሚየር ሊጉ በአንድ season ከፍተኛ assist በማድረግ የግሉ ሊያደርግ ይችላል ማለት ነው። ምናልባት እድልም ያለው ይመስላል እንግዲህ እስካሁን ካሉት አንጻር ሲመጣ በ9 ደቂቃ ውስጥ እንግዲህ ፖል ፖግባ assist ያደርጋል ማለት ነው ለማንቸስተር ዩናይትድ። እንግዲህ መጥፎ ዜና ማንቸስተር ዩናይትድ በኩል ይሄ ነገር ኮንትራቱ የማያራዝም ከሆነ ነው። እንግዲህ በጣም የብቃት ጥግ ላይ የሚገኙ፣ በተለይ በዚህ season ጅማሮ በጣም አሪፍ እንቅስቃሴ፣ ለቀያዩ ሰይጣኖቹም ድል በጣም ቁልፉ ሚናን እየተጫወተ የሚገኘው ፖል ፖግባ ነው። እንግዲህ ፖል ፖግባ ኮንትራቱን የማያራዝሙለት ከሆነ ምናልባት ማንቸስተር ዩናይትዶች risk ውስጥ ለመግባት ይገደዳሉ ማለት ነው። በኮንትራቱ የሚያልቀው ቀጣይ ክረምት ላይ ከኮንትራት ነፃ የሚሆን ተጫዋች ነው። ሆኖም ግን አሁን ላይ ግን ወደ ስምምነቱ ለመድረስ እየተሰራ እንደሚገኝ ነው እንግዲህ የማንቸስተር ዩናይትድ ሚዲያዎች እንደዘገቡት ከሆነ ማለት ነው። ወደ ቀጣይ ዜና ስገባ ሄክቶር ቤሌሪን እናገኛለሁ። የመድፈኞቹ የቀኝ መስመር ተጫዋች ሄክቶር ቤሌሪን የመሰለፍ እድል አለማግኘቱን ተከትሎ በክረምቱ የተጫዋቾች ዝውውር በመጨረሻ ቀንም ሪያል ቤቲስን በውሰት መቀላቀሉ ይታወሳል። ቤሌሪን በኳታሩ የዓለም ዋንጫ ለመጫወት መፈለጉን ተከትሎ ቀጣይ ማረፊያውን ለመፈለግ የእግር ኳስ data አማካሪ ድርጅትን በመጠቀም ሪያል ቤቲስ መቀላቀሉ ተዘግቧል። በእግር ኳስ data አማካሪ ድርጅትም በማኑኤል ፔሌግሪኒ የሚመራው ሪያል ቤቲስ ቀድሞውኑ ደረጃ መያዝም ችለዋል። ኬቨን ደብሮይን ከዚህ ቀደም ወደ ማንቸስተር ሲቲ ከመምጣቱ በፊት ይህንን የ data አማካሪ ድርጅት መጠቀሙም የሚታወስ ነው ማለት ነው። እንግዲህ በኳታሩ ዓለም ዋንጫ እንግዲህ የስፔኑ ብሔራዊ ቡድን ሀገሩን ለማገልገል መፈለጉ የተነሳ ነው ማለት ነው ከአርሴናል ቤት ለመልቀቅ የተገደደው ሄክቶር ቤለሪን። እንግዲህ በአሰልጣኝ ሚኬል አርቴታ ብዙም የመሰለፍ እድልን ባለማግኘቱ እየነሳ እንግዲህ ለኳታሩ ዓለም ዋንጫ ሳይሆን ለዩሮ 20 ራሱ ምርጫ ውስጥ አልገባም ነበር። በተለይ በሱ ቦታ እነ ሴዛር አዝፕሊኩዌታ ነበር ምርጫ የሆኑት ማለት ነው በአሰልጣኝ ሉዊስ ኤንሪኬ። ሆኖም ግን ይህ ነገር አላስደሰተውም ማለት ነው ለሄክቶር ቤለሪን። ለዚህም ነው እንግዲህ ወደ ሌላ ክለብ ለማምራት የወሰነው ማለት ነው። ሪያል ማድሪድ ተጫዋቹ ተጎድቷል። የሎስ ብላንኮሶቹ የመስመር ተጫዋች ጋሬዝ ቤል ለረጅም ጊዜ ከሜዳ ሊርቅ እንደሚችልም ተገልጿል። ጋሬዝ ቤል በቀኝ እግሩ ላይ ጉዳት እንዳጋጠመው የሕክምና ምርመራ ሲያሳይ የረጅም ጊዜ ጉዳት መሆኑም ተዘግቧል።
እንግዲህ በተለይ በዚህ በካርሎ አንቸሎቲ ስር በመጀመሪያዎቹ የሊግ የላሊጋ ጨዋታዎች አሪፍ እንቅስቃሴ ነበር ማድረግ የቻለው። ከበፊቱ በዚነዲን ዚዳን ስር ከነበረው የተሻለ ነበረ ጋሬዝ ቤል በዚህ በካርሎ አንቸሎቲ ስር ቻለው። ሆኖም ግን በዚህ ሰዓት መጥፎ ዜና ጉዳት አስተናግዷል ማለት ነው። ይህ ተጫዋች እንግዲህ በጣም ለራሱ ለሱ በጣም መጥፎ ዜና ነው ማለት ነው፣ ለክለቡም ተጨምር። ሳሙኤል ናስሪ ወደ ተንታኝነት ብቅ ብሏል። የቀድሞ የመድፈኞቹና የማንቸስተር ሲቲ ተጫዋች ሳሙኤል ናስሪ ወደ እግር ኳስ ተንታኝነት ብቅ ማለቱም ተዘግቧል። ሳሙኤል ናስሪ ከነገ ጀምሮ መካሄድ የሚጀምረው የአውሮፓ ሻምፒዮንስ በካናል ፕሉስ በተንታኝነት እንደምንመለከተውም ነው የተዘገበው ማለት ነው። እንግዲህ ከዚህ በፊት የነበረው የአርሴናል እንዲሁም ደግሞ የማንቸስተር ሲቲ ድንቅ ተጫዋች የነበረው ሳሙኤል ናስሪ ከዚህ በኋላ በእግር ኳስ ተጫዋችነት ሳይሆን በተንታኝነት ነው እንግዲህ ወደ እግር ኳስ አፍቃሪያን ዘንድ ብቅ ማለት የቻለው ማለት ነው። ስለዚህ ከዚህ በኋላ ሳሙኤል ናስሪ የምናገኘው ማይክ ይዞ ነው ማለት ነው ከኳስ ከመግፋት። እንግዲህ የአያክስ ማሊያ እገዳ ደርሶበታል። የኔዘርላንዱ ኃያል ክለብ በአያክስ በቅርቡ ያስተዋወቁትና ተወዳጅነትን ያገኘላቸው ሶስተኛ ማሊያቸው በአውሮፓ ሻምፒዮንስ ሊግ ውድድሮች መጠቀም እንደማይችሉም ተገልጿል። በዩኤፋ ሕግ ደንብ መሰረት በማሊያው ላይ በክለቡ ዋነኛ ስፖንሰር ውጪ የተለየ ገለጻ መኖሩን ተከትሎ ዩኤፋ ማገዱም ተዘግቧል ማለት ነው። እንግዲህ የአያክስ የማሊያ ላይ የክለቡ ዋነኛ ስፖንሰር በተጨማሪ ነው እንግዲህ ከዛ ውጪ የተለያየ አርማ በመጠቀማቸው ነው ከጀርባቸው ባሉት ወፎ እንግዲህ አረንጓዴ፣ ቢጫ፣ ቀይ ያሉ ሶስት ወፎች እንግዲህ ጀርባቸው ላይ ጀርባቸው አንገታቸው ጋር ባለው ቦታ ላይ ያ ምስል ስላለ በዚህም ምክንያት ነው እንግዲህ የክለቡ የዩኤፋ ይህን ነገር መቀበል ያልቻለው ማለት ነው። ወደ ቀጣይ ዜና ስገባ ኔይማር ጁኒየር ነው የማገኘው። ብራዚላዊ የፒኤስጂ ኮከብ ኔይማር ጁኒየር በፒኤስጂ ኮንትራት ውስጥ በተካተተው ስነ ምግባራዊ ጉርሻ በወር ተጨማሪ 375,000 ዩሮ ያገኛል። በዚህም የጉርሻ ክፍያ ውስጥ ኔይማር ለደጋፊዎች ሰላምታ መስጠት፣ ልምድን በየሰዓቱ መገኘትና ክለቡን በአደባባይ አለመተቸቱን ያካትታል ማለት ነው። እንግዲህ ኮንትራቱ ለፒኤስጂ ግልጋሎት ከመስጠቱን በተጨማሪ እነዚህን የመሰሉ ጉርሻዎችን ያካትታል ማለት ነው። ከዚህ በፊት እንግዲህ ለደጋፊዎቹን ፎቶ በመነሳትና የደጋፊዎች ፊርማ በመፈረም ነበረ የነገርኳቸው። አሁን ደግሞ እንግዲህ ክለቡን በይፋ አለመተቸቱ፣ በአደባባይ አለመተቸቱም እንዲሁም ደግሞ ሰዓቱን አክብሮ በመገኘቱ ሁላ ኔይማር እንግዲህ እየተከፈሉ በጣም አስገራሚ ነገር ነው። በዚህ ብቻ እየተከፈለው ነው የሚገኘው። ወደ 370 ሺህ ዩሮ ነው የሚያገኘው ኔይማር በእነዚህ ሶስት ነገሮችን በማከናወኑ ብቻ። በጣም አስደናቂ ተጫዋች ነው ማለት ነው። ኮንትራቱ እንዳራዘመ የምናውቀው ነው። አሁን ባለፈው የካሬም ቤንዜማን ወደሚመለከት ዜና ስገባ ፈረንሳዩ የፊት መስመር አጥቂ ካሪም ቤንዜማ ለቡድኑ ስኬት ጉልህ ሚና እየተጫወተ ከሚገኙ ተጫዋቾች ውስጥም ቀዳሚው ተጫዋች ነው። ቤንዜማ ማድሪድን በላሊጋው ባደረጋቸው አራት ጨዋታዎች በ8 ጎሎች ላይ ቀጥተኛ ተሳትፎ ማድረግም ችሏል። ቤንዜማ በአራት ጨዋታዎች አምስት ጎሎችን ሲያስቆጠር ሶስት ለግብ የሚሆኑ ኳሶችንም አመቻችቶ ማቀበል ችሏል ማለት ነው። እንግዲህ የስፔን ላሊጋም የምንጊዜም 10 ከፍተኛ ጎል አስቆጣሪ ውስጥም መቀላቀሉም በትናንትናው ዕለት መቀላቀል ችሏል ማለት ነው። እንግዲህ ሪያል ማድሪድ 5-2 በሆነ ውጤት በአዲሱ ስታዲየማቸው ጨዋታቸውን ያደረጉት ማሸነፍ ሲችሉ ነው። እንግዲህ ቁልፉ ሚና የተወጣው ተጫዋች ካሪም ቤንዜማ ነው። እንግዲህ በካርሎ አንቸሎቲ ስር እነ ቪኒሺየስ እና ጋሬዝ ቤል እንደ አዲስ እያንጸባረቁ እንደመጡ የምናስታውሰው ነው፣ የምናውቅ ነው የሚሆነው ሁላችንም። በተለይ ደግሞ የካሪም ቤንዜማ ወጥ የሆነ አቋም ከአመት አመት ከ20 በላይ ግቦችን ማስቆጠሩ ሪያል ማድሪድን እየጠቀመውና በጣም እንግዲህ ወደፊት ችግር ውስጥ ሊገባ የሚችል ነው። የዚህ ተጫዋች የረጅም ጊዜ ተተኪ አለማግኘታቸው ምናልባት ሪያል ማድሪዶችን ዋጋ ሊያስከፍላቸው እንደሚችል ነው የተዘገበው ማለት ነው። በእርግጥ ኪሊያን ምባፔ ጋር የተያዘው ነገር ሁላችንም የምናውቀው ነው። በባለፈው የዝውውር መስኮት በተጠናቀቀው በተዘጋው ማለት ነው። እንግዲህ ወደፊት የሚፈጠሩትን አብረን የምናየው ነው የሚሆነው። ለዛሬ ያዘጋጀውላችሁ ዕለታዊ ስፖርት የመረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ከልብ እያመሰገንኩኝ እሰናበታችኋለሁ። እግዚአብሔር ኢትዮጵያና ሕዝቦቿን አብዝቶ